አዲስ ገጽን ነው በመከታተል ላይ ያላችሁት። አንድ ልጅ አባቱን የጠየቀው ጥያቄ መሆኑን ነው በአንድ ወቅት ለንባብ የበቃ Reader Digest ያስነበበው። የአባትና የልጅ ጥያቄ ይህ ነበር።
ሰዎች ሲያጠፉ ለቅጣት ወደ ሳይቤሪያ ይላካሉ አይደል? ግን እዚያው ሳይቤሪያ ያሉ ሰዎች ሲያጠፉ ለቅጣት የት ነው የሚላኩት?
የሚገርም ጥያቄ ነው። በእርግጥም የዚህ ልጅ ጥያቄ ምላሹ በእጅጉ የሚያሳስብ እንደሆነ ይታመናል። እናንተ ብትሆኑ ምላሹን ምን ልትሉት ትችሉ ይሆናል? በያላችሁበት ልትነጋገሩበት ትችላላችሁ። አድማጮች፣ ግን አንድ ነገር ያሳያል ይላሉ ባለሙያዎች የዚህ ልጅ ጥያቄ፣ ልጆች ባለብሩህ አእምሮ ናቸውና ድጋፋችን ሊለያቸው አይገባም የሚል።
ሌላም መሰል ጉዳይ እናንሳ።
ሁለት ልጆች አሉኝ። ምንም እንኳን የስራ ውጥረት ቢኖርብኝም ልጆቼን በምችለው ሁሉ በእረፍት ቀኖቼ ወደ መዝናኛ ስፍራ ወስዳቸዋለሁ። ሆኖም ግን የ7 ዓመቱ ወንዱ ልጄ እንደ ማንኛውም ልጅ ባገኘው መጫወቻ ከመጫወት ይልቅ በመጫወቻ ስፍራ አካባቢ በመዘዋወር እቃዎቹ እንዴት እንደተሰሩና ሌሎችንም ስሪቶች በማየትና ምልከታ በማድረግ ጊዜውን አሳለፈ።
በአንድ ወላጅ የተነገረ ገጠመኝ ነው። ልጄ ከመጫወት ይልቅ መመልከትን ይመርጣል ነው ያሉት ባለታሪኩ።
ስለዚህ ያ ፍላጎቱ ያ ዝንባሌው ነው ብለን ማሰብ መልካም ነው ይሉናል የዛሬው የቅኝት ዝግጅታችን እንግዳ የስነ ልቦና ባለሙያ ናቸው።
ባለሙያ መጽሐፍ ጽፏል። የጻፉትን መነሻ በማድረግ
ይፍቱ ስራቱጂ አነጋግራቸዋለች። የዝግጅቱ የመጀመሪያ ክፍል የባለሙያዋን የህይወት ተሞክሮም ያካትታል።
ወደ ዝግጅቱ እንሸጋገር።
በዚህ ዓለም የቤተሰብና የአንዲት ሀገር ትልቁ ኢንቨስትመንት ልጆችን ማሳደግና ለቁም ነገር ማብቃት ነው። የልጄ ስኬት መጽሐፍ ደግሞ ለዚህ ዓላማ መሳካት በጣም ጠቃሚ ሆኖ አግኝቼዋለሁ። በዚህ ዘመናዊ ትውልድ መካከል ስኬታማ ልጆችን እንዴት ላሳድግ ለሚለው የብዙዎች ወላጆች ጭንቀት መልስ ይዞ የመጣ መጽሐፍ በመሆኑ እያንዳንዱ የቤተሰብ መሪና አሳዳጊ ሊያነበውና ሊጠቀምበት ይችላል እላለሁ ይላል የልጄ ስኬት በሚል ርዕስ በተጻፈ መጽሐፍ ጀርባ ላይ የሰፈረ አስተያየት።
አድማጮቻችን፣ ይህንን አስተያየት ቀድመን ያሰማናችሁ የዚህ ዝግጅት እንግዳ የመጽሐፉ ደራሲ በመሆኗ ነው። ደራሲዋ ወይዘሮ አሰፋች ኃይለስላሴ ትባላለች። የስነ ልቦና ባለሙያ ናት። ወይዘሮ አሰፋች የሌላ ሙያ ባለቤት ናት። እሷ ራሷ ቀሪዎቹ ሙያዎቿንና ራሷን ታስተዋውቀናለች።
የ management consultant በተጨማሪ እንዲሁም ደግሞ አማካሪና አሰልጣኝ ነኝ። ቤዝና counseling እና ስልጠና ማዕከል የሚባል ተቋም መስርቼ እንግዲህ እዛው እየሰራሁ እገኛለሁ። በትምህርት በሳይኮሎጂ ነው specialize ያደረግኩት። ከዛ በተጨማሪ ግን የብዙ ሙያዎች ተሞክሮ ያለኝ ነኝ። በ leadership ከሲንጋፖር በሰርቲፊኬት ተመርቄያለሁ በ2005 በፈረንጆች። ከዛ ደግሞ certified entrepreneurship አሰልጣኝ ነኝ። እንደገና ደግሞ certified management ይሄ business advisor። ስለዚህ ሳይኮሎጂ ብቻውን ሳይሆን እነዚህን እውቀቶች አንድ ላይ በማድረግ ነው እየሰራሁ ያለሁት። በጣም ሙያዬን እወደዋለሁ። ቅርብ ጊዜ ደግሞ የልጄ ስኬት የሚል በልጆች አስተዳደግ ዙሪያ ያተኮረ መጽሐፍ ጽፌያለሁ። ባለትዳር፣ የሶስት ልጆች እናት፣ የአንድ ሴት ልጅና የሁለት ወንዶች ልጆች እናት ነኝ። እሱ ብቻ አይደለም፣ እኔ የብዙዎች እናት ነኝ ብዬም አስባለሁ። በስራ አጋጣሚ ከጎዳና ልጆች ጋር ሰርቻለሁ። እነሱን የተሃድሶ ትምህርት በመቅረጽ ህይወታቸው የተሻለ ባህሪ እንዲኖራቸው በማድረግ ከአካል ጉዳተኛ ጋር ሰርቻለሁ። ህጻናት፣ ወጣቶች ለራሳቸው ያላቸው ግምት ከፍ እንዲል በሙያዬ አስተዋጽኦ አድርጌያለሁ ብዬ አስባለሁኝ።
አድማጮቻችን፣ ለዚህ ዝግጅት መነሻ የሆነን የወይዘሮ አሰፋች ኃይለስላሴ የልጄ ስኬት በሚል ርዕስ የጻፈችው መጽሐፏ ቢሆንም ለዛሬ ግን ዋናው ትኩረታችን አስተማሪ ነው ብለን ባልናቸው የስራ ልምዶቿ ላይ ይሆናል። ራሷ በተከታታይ ትነግረናለች።
ይርጋለም የሚባል ትምህርት ቤት ነው ስራ የጀመርኩት። ማለት አሁን ደቡብ ክልል ይርጋለም high school። ስለዚህ ያኔ psychologist fresh graduate ሆኜ እዛ ስመደብ እኔም ራሴ በጣም ትንሽ ልጅ ስለነበርኩ እቺ psychologist ነች አሉ። ወይኔ ፊት አይታ ነው አሉ የምታውቀው ምናምን ስለሚባል በጣም እንዴት አድርጌ ነው የምሰራው ብዬ።
ስነ ልቦና እንደዛ ስለሚታሰብ ማለት ነው።
አይገርምም? በዛን ጊዜ የነበረው ስነ ልቦና በቃ በጣም። ስለዚህ እንግዲህ ተራራው ወደ እኔ ባይመጣ እኔ እንዴት ነው ወደዛ የምሄደው? ወደ ልጆቹ ለመቅረብ የሆነ ዘዴ መፍጠር ነበረብኝ። እና ምንድን ነው፣ መምህራንን እባካችሁ free period ጊዜ፣ ክፍለ ጊዜ ሲኖር፣ ነፃ ሲሆን እነዚህ የክፍል አለቆችን አስተባበርኩና ንገሩኝ፣ እየመጣሁ አስተምራለሁ አልኳቸው። ከዛ በኋላ ያንን ነፃ class በተለይ 12ኛ ክፍል የሆኑት ለዩኒቨርሲቲ እንዲዘጋጁ በማድረግ ይሄ የሚጠብቃቸው ነገር፣ እንዴት አላማ ያለው ህይወት መኖር እንዳለባቸው እንደ orientation ነበረ የምሰራው። እንደዚህ ነው እንዴ፣ በቃ ሳይኮሎጂ ማለት እንደዚህ ነው ማለት ነው። የሆነ ሌላ ነገር ነው፣ እነሱ እንደ ጥንቆላ አይነት ነገር ነው። ከዛ በኋላ ግን የሚገርመው ነገር ብዙዎች ጋር ተግባባን። የባህሪ ችግር የነበረባቸው፣ አንዳንዶቹ የፍቅር ራሱ ፍቅር ይዞኛል ይላሉ። እንዴት አድርጌ ነው፣ የትኛው ነው ማስቀድመው የመሳሰሉት፣ እንዴት አድርጌ ነው እንትን የማረገው የሚሉት ነገሮች ያነሱ ነበር። ከዛ በኋላ ግን በቃ በዛ መልክ በ group እያደረግኩ፣ በግል ደግሞ የሚያስፈልግ ሲሆን ቢሮ ይመጣሉ። በጣም ትልቅ ቢሮ፣ ከኔ አቅም በላይ የሆነ ቢሮ ነበር የተሰጠኝ። Complain አድርጌ ነው ግን መጀመሪያ ቢሮ አልነበረኝም። ምክንያቱም ትኩረትም ብዙ አልነበረውም። በኋላ ግን እኔ እንደውም የመጀመሪያ serious የሆነ ንግግር ያደረግኩት መብቴን ለማስከበር ከአዋሳ አካባቢ የትምህርት ቢሮ ኃላፊዎች መጥተው የዛን ጊዜ ያደረግኩት ንግግር ነው። እና እኔ መብቴ ይከበርልኝ፣ ባለሙያ ነኝ። ባለሙያ አያስፈልግም ከተባለ ደግሞ መልሱኝ ወደ መጣሁበት፣ አለበለዚያ ይሄ ሙያ የግል እንትን የሚያስፈልገው ነው፣ privacy የሚያስፈልገው ስለሆነ ይሰጠኝ ብዬ እሳቸው best የተባለ የተሻለ፣ ምክንያቱም እቺ ልጅ በዚህ እድሜዋ ተስፋ ከቆረጠች በጣም ህይወቷ ይጎዳል። ስለዚህ ልትረዷት ልታግዟት ይገባል ብለው ተናገሩ። የትምህርት ቢሮ ኃላፊ ነበሩት።
የሐዋሳ።
እና በጣም የሚገርምሽ ነገር ከዛ በኋላ ተመርጦ ተሰጠኝ ቢሮ ማለት ነው። እዛ ወደ 5 ዓመት ከሰራሁ በኋላ ነው እንግዲህ አዲስ አበባ ደግሞ መጥቼ በዛን ወቅት በጣም ትልቅ የባህሪ ችግርም የነበረበት የቦሌ high school፣ አሁን የ preparatory ነው መሰለኝ።
መሰናዶ?
አዎ፣ መሰናዶ ነው። እዛ ደግሞ የነበረው ወጣቶች በ group ጸብ የሚፈጥሩበት ነበር። የ24 ልጆች ይባላል፣ የማሳደጊያ ልጆች በ80ዎቹ መጀመሪያ። እና እሱ ደግሞ ሌላ challenge ነበር ለእኔ። ፈታኝም ነው ግን እድልም ነው። እና አንድ አብሮኝ የሚሰራ psychologist ም ነበር። ሁለታችን ሆነን የሆነ ፎረም አቋቋምን። ከወላጆች፣ ከፖሊስ፣ ከመምህራን፣ ከተማሪዎች አድርገን የሆነ የእርቅ መድረክ ነበር የፈጠርነው። የሚገርምሽ ነገር ከመታረቃቸው በፊት ግን ልጆቹ እየተጣሉ ወላጆች ሁሉ በጩቤ የተወጉበት ጊዜ ነበር። በዛ ነው የአንዱ group ወላጅ ስለሆኑ ማለት ነው። Imagine እንዴት ጥሩ ያልሆነ ጊዜ ነበር። የሚገርምሽ በጩቤ ተወጋግተው ጃኬታቸውን ገልብጠው class ይገቡ ነበር። እና አስቢ እንግዲህ ይሄን ልጅ እንደዚህ የሚያደርጉትን በፍቅር ይዘሽ፣ በሙያሽ አሸንፈሽ፣ አሳምነሽ፣ የሩቁ ዓላማቸውን እንዲያዩ አድርገሽ ሰው ማድረግ እንደማለት ነው። እና ያ challenge ነበረ። ግን ለእኛ ደግሞ የኛ ሙያ ይሄን ችግር ካልፈታ፣ conflict resolution ነው አደለ? Conflict ማለት ግጭት ደግሞ በ misunderstanding ነው፣ አለመግባባት ነው። ስለዚህ ይህን ግጭት መፍታት ካልቻልን ታዲያ ሙያችን ምኑ ላይ ነው ማለት ጀመርን። ሁለታችን እየተመካከርን፣ መምህራንም አገዙን፣ ፖሊሶች በዛን ወቅትም። ከዛ በኋላ ትልቅ የእርቅ መድረክ አድርገን ያ ግጭት እንዲቆም አደረግን። ከዛ በኋላ ግን እኔ በተፈጥሮዬ ያው ሁል ጊዜም ቢሆን የተሻለ የተሻለ opportunity አለ ብዬ አምናለሁ። አሁንም በዚህ እድሜም ብትጠይቂኝ የተሻለ opportunity አለ ብዬ ነው የማስበው። እና በቃ የበለጠ ደግሞ ከትምህርት ቤት ውጪ ሙያዬን exercise የማደርግበት እድል እፈልግ ነበር። ግን ትንሽ የዝውውርም ችግር ነበረብኝና በጊዜያዊነት ነበር። መቼም በድሮ ጊዜ በእውነት ዝውውር ማግኘት በመንግስት system ከባድ ነው። እና ባለቤቴ ሰራተኛና ማህበራዊ ሰራ ስለነበረ አዲስ አበባ፣ እኔ በጊዜያዊነት ነበር የተቀየርኩት ከይርጋለም ማለት ነው።
አዲስ አበባ።
ስለዚህ ባለቤቴ እንግዲህ በትዳር ምክንያት አንድ ላይ መሆን ስላለብን ወደዛ እንድትዛወር ተብሎ ተዛወርኩኝ ማለት ነው። ሰራተኛና ማህበራዊ ጉዳይ የት ነው የምመደበው? Boys hostel የሚባል ነበረ። በወሎ ድርቅ ጊዜ፣ በችግር ጊዜ፣ ያኔ በረሃቡ ዘመን ወላጆቻቸው የሞቱ፣
77 ዓመተ ምህረት በተፈጠረው ረሃብ።
አዎ፣ አካል ጉዳተኛ የሆኑ፣ እንደዚህ ብዙ አይነት እንትን ችግር ያለባቸው ወንዶች ልጆች ጋር ነበር የተመደብኩት፣ psychologist ሆኜ ማለት ነበረ። አሁን ሳይፈርስ አይቀርም ራሱ። ምንሰራው ምንድን ነው? እነዚህን ወጣት አካል ጉዳተኛ ልጆችና ህጻናትን ትምህርታቸው እንዲማሩ፣ እንደገና ደግሞ ወደ 17 18 የተጠጋቸው ደግሞ ስራ የሆነ ቦታ ድርጅት ሄደው እንዲሰሩ ማድረግ ነው። ይሄ ማለት 85 በአበሻ፣ አዎ፣ 85 86። አዎ። ስለዚህ እዛ ብዙ አልሰራሁም፣ አንድ አመት ተኩል ነው። ግን ስሰራ በጣም ደስ የሚለው ነገር የሆነ ብዙ ችግሮች የነበሩበት ተቋም ነበር። እና አንዱ ችግር ምን ነበረ? ዝም ብሎ በተለምዶ የሆነ የሚሰራ ስራ አለ አይደለም? ጥሩ ጥሩ አይነት ሳይሆን ዝም ብሎ የሚሰራ ስራ። እነዚህን ግን አንድ የ social work ባለሙያም ነበረ፣ sociologist፣ አብረን ሆነን ነበረ የምንሰራው። እኔ ትልቅ opportunity ብዬ የምገልጸው አንድ ጊዜ ኃላፊው ውክልና ለእኔ ውክልና ሰጡና እረፍት ወጡ። በጣም ሁሌ የማዝንበት ነው። መስራት የምፈልገው ግን ስልጣን ስለሌለኝ የማልሰራቸው ስራዎች ነበሩ እና በጣም ለምንድን ነው ይሄ የማይሰራው? ለምንድን ነው? አንዱ ትልቁ challenge የነበረው ምንድን ነው? እነዚህ እንዳልኩሽ የአካል ጉዳተኛ ስራ ይዘው ምን ብለው ራሳቸው የቻሉ እንደ ጥገኛ ከልጆቹ ጋር እኩል ራሽን ምግብ እየበሉ መኝታ እንትን እያሉ የሚኖሩ ነበሩ። እነዚህን እኮ ልጆች እያበላሸናቸው ነው። እነዚህ ወጣቶች ወይም ደግሞ ስራ የያዙት ለምንድን ነው የማይለቁት? በየመንገዱ የወደቁት ልጆች ለምን አይገቡበትም? የሚል ትልቅ ጥያቄ ነበረኝ። ከዛ በኋላ ምን እንዳደረግኩ ታውቂያለሽ? ወደ 10 ምናምን የሚሆኑ፣ almost 20 ሊሆኑ ይችላሉ ብዬ አስባለሁ። ስራ የያዙትን list አወጣን። ከዛ በኋላ በየመስሪያ ቤቱ ሄደን payroll እንትናቸውን ማረጋገጥ ስላለብን ስራ እንዳላቸው፣ ደሞዝ እንደሚከፈላቸው እሱን አረጋገጥን። ከዛ በኋላ የአንድ ወር ጊዜ ሰጠናቸውና ከዚህ ጀምሮ ሌሎች መንገድ ላይ የወደቁ ልጆችን ስለምናስገባበት እናንተ ደግሞ በዚህ ተጠቅማችሁ ስራ የያዛችሁ ስለሆነ፣ ራሳችሁ የቻላችሁ ስለሆነ እንድትለቁ፣ እንደውም እነዚህን ልጆች እናንተ ጭራሽ መደገፍ አለባችሁ ውጭ ሆናችሁ በሚል እንትን አደረግን። ደብዳቤ ጻፍን። ትልቅ ቀውስ ተፈጠረ። ግን መውጣታቸው በቃ እንዳይገቡ ለማድረግ የነበረው እንትን በጣም challenge ነበር። I hope ይህን interview ቢሰሙ እነዚህ ልጆች እንደሚወዱኝ አውቃለሁ። Independent እንዲሆኑ፣ self confidence እንዲኖራቸው፣ ህይወታቸውን እንዲመሩ፣ አለበለዚያ እዛ ጥገኛ ሆነው ለስንት ጊዜ ነው እንትን የሚሉት።
ለሌሎችም እድል መክፈታቸው በራሱ።
አዎ። እና ይህንን ያደረግኩበት አንዱ በቃ በህይወቴ ደስ የሚለኝ።
እንግዳችን ወይዘሮ አሰፋች ኃይለስላሴ አንድ ቦታ መቀመጥን አትፈልግም። ተገቢ በሆነ ጊዜ ሁሉ መንቀሳቀስ ትክክለኛና አግባብ ነው ትላለች። እና ቀጥላ ወዴት አመራች? የት መስራት ጀመረች? ወደ ኋላ ላይ እንመለስበታለን።
ላይ ላይ ብቻ እያየው አቹን ረስቼ ፍላጎቴን ካቅሜ ሳልኖር አስማምቼ አንዱን ሳገኝ አንዱን ስል ላረካ ፍላጎቴ ቅጣቶ ነው ለካ ከትንሽ
አድማጮቻችን፣ ወይዘሮ አሰፋች ኃይለስላሴ ቀደም ሲል እንደሰማችሁ ስለ ትምህርት ዝግጅታቸውና ስለተሰማሩበት ስራ አጫውተውናል። ልምዳቸው በዚህ ረገድ ከፍተኛ ነው እንዳዳመጣችሁት። በተጨማሪም የሚያነሱልን የህይወት ተሞክሮ ይኖራል። ወደ ኋላ ላይ እንመለስበታለን።
መደሰት ጀምሬ።
እንግዳችን ወይዘሮ አሰፋች ኃይለስላሴ የበርካታ ሙያ ባለቤት ናት። ከዩኒቨርሲቲ በሳይኮሎጂ ወይም በስነ ልቦና ትምህርት ተመርቃ ከወጣች በኋላ በይርጋለም ከዚያም ደግሞ በቦሌ ሁለተኛ ደረጃ ትምህርት ቤት፣ አሁን ላይ የመሰናዶ ትምህርት ቤት ተብሎ በሚጠራው ትምህርት ቤት ውስጥ ተማሪዎችን በስነ ልቦና በማማከር እየሰራች ቆይታ ነበር። ቀደም ሲል እንደገለጽንላችሁ እንግዲህ የዛሬዋ እንግዳችን ወይዘሮ አሰፋች አንድ ቦታ መቀመጥ አትፈልግም። ተገቢ በሆነ ጊዜ ሁሉ መንቀሳቀስ ትክክለኛና አግባብ ነው ትላለች። ቀጥላ ወዴት አመራች? የት መስራት ጀመረች? እራሷ ትነግረናለች።
ከዛ በኋላ ያው ተጓዥ ነኝ ብዬሻለሁ አይደል? አንድ ቦታ አልቀመጥም። ጎል ኢትዮጵያ የሚባል ደግሞ ድርጅት ገባሁ ማለት ነው። ተወዳድሬ ገባሁ። ጎል ኢትዮጵያ ማለት የአይሪሽ ድርጅት ነው። በጣም ለችግር የተጋለጡ እናቶችን፣ ልጆችን የሚያግዝ፣ support የሚያደርግ፣ መሰረታዊ ፍላጎትን የሚያቀርብ ድርጅት ነው። አሁንም አለ። በሌላ በኩል ግን በጤና ዙሪያ ነው የሚሰሩት እና እዛ psychologist ሆኜ ተቀጠርኩኝ ማለት ነው። እዛ ደግሞ በጣም ትልቅ እድል ነበር የእውነት። ወደ 700 እስከ 1000 የሚሆኑ የጎዳና ልጆች በተለያየ ተሃድሶ ትምህርት ሰጥቶ፣ እንደውም እዚህ መጽሐፌም ላይ ስለነሱ ህይወት ትንሽ ጠቀስ አድርጌያለሁ። በቀላሉ ልጅ እንዴት ከጎዳና ወደ ጎዳና ሊወጣ እንደሚችል በማይረባ በትንሽ ምክንያት የጠቀስኩበት እንትን አለና እነዚህ ልጆች በጣም በጣም ነው የምወዳቸው። የሚገርምሽ አጫጭር ኮርሶች አግኝተው የተለወጡ፣ ህይወታቸው የተለወጠ አለ። አንድ ጊዜ ተግባረ እድ ለአንድ ወር ስልጠና በኮንስትራክሽን የተሰጣቸው፣ ከዛ ውስጥ ግን ወደ 10 አካባቢ ይሆናሉ። አንድ ገጠመኝ ልንገርሽ። አንዱ ልጅ ምናልባት ስሙን መግለጽ ላያስፈልገኝ ይችላል። አንድ ጊዜ ገቢዎች ያው ግብር ምናምን ልከፍል እዚህ ምስራቅ ገቢዎች መኪና አቁሜ ስልክ አወራለሁ እና ቆሞ የሆነ ልጅ ይንጎራደዳል በቃ። እና መጨረሻ ላይ እትዬ አሰፋሽ አንቺን እኮ ነው የምጠብቀው፣ እከሌ እኮ ነኝ፣ ረሳሽኝ እንዴ? እንደዚህ እንደዚህ የሰለጠንኩ እንዲህ፣ አሁን እኮ የራሴ ስንተኛ ደረጃ ነው ያለኝ፣ ህንፃ ተቋራጭ ነኝ ያለኝ። የእውነት ነው የምልሽ እንዴት ደስ እንዳለኝ፣ በቃ በጣም ነው ደስ ያለኝ። አስቢ ሌሎቹም እንደዛ እንደሚሆኑ። ሌሎች ደግሞ ወደ ስምንት ስድስት የሚሆኑ ሴት ልጆች ደግሞ አንድ የሆነ የእንግሊዛዊ መጥቶ የሆነ ጥናት አጥንቻለሁ ብሎ መጣና ምንድን ነው እሱ ሴቶች በ driving በሹፍርና የበለጠ የተሻለ ከወንዶች የተሻለ ችሎታ አላቸውና ይህንን ማረጋገጥ እፈልጋለሁ። ለእድሜያቸው ለዚህ የተዘጋጀ ሴት ልጆች፣ ሴት የጎዳና ልጆች አዘጋጁልኝና አዎ አሰለጥናለሁ አለ።
ከ18 ዓመት በላይ ይሁኑ።
አዘጋጀንለት፣ አስተምረን በባህሪ በምን ታስተካክለው ማለት ነው። ሰልጥነው እስከ ሶስተኛ መንጃ ፈቃድ እንዲያገኙ ተደረገ። ከዛ በኋላ NGO ዎች፣ የግብረሰናይ ድርጅቶች፣ ጎል ራሱ ቀጠራቸው ማለት ነው።
ሴቶቹ?
አዎ። አሁን በቃ እንዴት አይነት ስነ ስርዓት ያላቸው ባለትዳሮች ናቸው፣ የወለዱ ያገቡ፣ ደሞዛቸው በጣም ከፍተኛ የሚባል ደረጃ ላይ ናቸው። እና በዚሁ አጋጣሚ ግን እኔ ጎል ኢትዮጵያ በኋላ ላይ አድጌ ስራ አስኪያጅ ስሆን ሹፌሬ ሴት ነበረች፣ አንዳቸው ማለት ነው። አሁን እሷ በቃ እንደ እናት ነው የምታየኝ። እኔም ስጠፋብኝ ይቺ ልጅ የት ሄደች እላለሁ።
ጎል የነበረኝ ቆይታ የእውነት ከሳይኮሎጂስትነት ወደ ምክትል ስራ አስኪያጅነት፣ ከዛ ስራ አስኪያጅ ሁኜ በቃ ጣራውን ጨርሼ እንግዲህ ወደ 68 70 የሚሆኑ ሰራተኞች ነበሩ በዛን ወቅት እና ከነሱ ጋር በመተባበር፣ ብቻዬን የሰራሁት አይደለም፣ ግን አብሬ የሆነ የእውነት የሆነ ስራ ሰርተናል ብዬ አስባለሁ።
ከጎል ኢትዮጵያ ደግሞ ወደ ስደተኞች ዓለም አቀፍ የስደተኞች ድርጅት ነው የገባሽው።
አዎ። ማስታወቂያ ወጣና ትልቅ የህገወጥ የሰዎች ዝውውርን ለመከላከል ትልቅ ፕሮጀክት መጀመሩ ነበር። እዛ ተወዳድሬ አለፍኩኝ። እዛ ስወዳደር ደግሞ በጣም ውድድሩ እንግዲህ ያሁኑ 1000 ምናምን ሰው ሊያመለክት ይችላል። የዛን ጊዜ 100 ምናምን ሰው ሲያመለክት ግን ከ135 ሰው እኔን መረጡኝ፣ በሙያዬ ማለት ነው። Anyway እዚህኛው ስገባ ደግሞ ትልቅ የእድል ነበር በሙያዬ መስራት፣ በስልክ አገልግሎት የመስጠት ነበር፣ counseling የመስጠት። እነዚህ አረብ ሀገር የሚሄዱ ሴቶች ወንዶችም ያለምንም መረጃ እየሄዱ ለህገወጥ የሰዎች ዝውውር ተጠቂ እየሆኑ የነበሩበት ከፍተኛ ጊዜ ነበር በዛን ሰዓት። እና አንዳንዶቹ አገሮች ላይም ኤምባሲ አልነበረም የኢትዮጵያ እና በጣም ከፍተኛ ችግር ላይ ነበሩ። ስለዚህ ያንን ፕሮጀክት ስንሰራ የኔ role የነበረው ምንድን ነው? በ group ም በተናጠልም ምክር አገልግሎት መስጠት፣ በሬዲዮ መግለጫ መስጠት፣ ትምህርት መስጠት፣ ሰው ከሀገሩ ከመውጣቱ በፊት ምን ማወቅ አለበት የሚለው እና ሰፊ እድል ነበር። እዛ ጋ 1000 የሚሆኑ የጎዳና ልጆች፣ እዚህ ጋር ግን በአስር ሺዎች። በኢትዮጵያ ሬዲዮ ፕሮግራም ነበረን፣ እንወቅ በህጋዊ መንገድ ከሀገር እንውጣ የሚል IOM የሚያዘጋጀው እና ያ ትልቅ እድል ነበር ሰዎችን ትክክለኛ ነገር እንዲይዙ። Of course የሌሎችም የስራ ባልደረቦች አብረውኝ ነበሩ የሚሰሩት። በሬዲዮም ትምህርት እንሰጣለን፣ በአካልም ሲመጡ እንደገና በየሪጅኑ በየክልሉ እየሄድን ደግሞ ከፖሊስ አካላት ጋር እየተባበርን ትምህርት እንሰጣለን። ዳኞችን፣ የህግ ጠበቆችን፣ እነዚህ ደግሞ የፖሊስ አካላትን፣ ምክንያቱም ህገወጥ የሰዎች ዝውውር ብዙ ሰው ሁሉንም የሚነካም ነው። ቤተሰቦችን በድራማ መልክ በምን እያደረግን ባህር ዳር፣ መቀሌ፣ ድሬዳዋ እንደዚህ እየሄድን ትልቅ opportunity ትልቅ እድል ያገኘሁበት ነው። ከዛ በኋላ ግን ሰው በተለይ በህገወጥ መንገድ ሂደው የተሰቃዩ፣ አካል ጉዳተኛ ሆነው የመጡ፣ ገንዘባቸው በሙሉ 9 ዓመት ሰርተው በባዶ እጃቸው ሲመጡ ሳይ ይሄ ነገር ምንድን ነው ብዬ ይሄ ማስተርሴንም የመማር ፕላኑ ስለነበረኝ የማስተርስ ትምህርቴን በእነዚህ ሴቶች፣ በህገወጥ መንገድ ጥቃት የሚደርስባቸው ሴቶች የሚያጋጥማቸው ችግር ላይ ነው የሰራሁት። ምንድነው psychosocial ችግራቸው፣ ይሄ ማህበራዊና ስነ ልቦናዊ የሚያጋጥማቸው በደል ላይ መስራት ፈለግኩ። ምክንያቱም ችግሩ ፊት ለፊት አየሁትና በጣም አንዳንዴ በግልም ይጎዳሻል፣ ውስጥሽ ስነ ልቦናሽን ይጎዳሻል። ግን የራስሽ ደግሞ አስተዋጽኦ ማድረግ ትፈልጊያለሽ። ሌላ ነገር ከማጠና እዚህ ላይ research ላድርግ ብዬ University of South Africa በዩኔሳ በ research ነው ማስተርሴን በስነ ልቦና ላይ እንትን ያደረግኩት ማለት ነው። እና እሱ በጣም ደስ የሚለው ነገር ደግሞ ያ research ብዙ ሀገሮች፣ አፍሪካ ሀገሮች፣ አንድ ሶስት አፍሪካ ሀገሮች ሂጄ present አድርጌያለሁ። በመጨረሻ ደግሞ ደስ የሚልሽ ነገር ዴሌፖል ዩኒቨርሲቲ አሜሪካን ሀገር ያለ ዩኒቨርሲቲ contact አድርጎኝ የ Black Diaspora International Journal የሚባል ዓለም አቀፍ ጆርናል ላይ እንዲታተም ሆኗል ማለት ነው። እሱ ደግሞ እንግዲህ ዓለም አንብቦታል ማለት ነው።
እንኳን ደስ ያለሽ በዚህ አጋጣሚ።
Thank you, thank you። ከዛ በኋላ ግን ራዕዬ በቃ የሆነ መስራት የምፈልገው አለ በህይወቴ ዘመን እንድሰራው በራሴ መስራት የምፈልገው ግን ሁሌ የምፈራው ማለት ነው። ሁሌ የምፈራው ወይኔ ጉዴ የሚያስብለኝ
አንቺም ጋር
Risk ኡ ግን የሚገርምሽ ነገር ገንዘብ ጥሩ ነው፣ ጥሩ ተከፋይ ነበርኩ። ግን ፈረንጆች የሚሉት ነገር አለ፣ money doesn't always matter። አንዳንዴ ከገንዘብ በላይ ፈንቅሎ የሚወጣ ደግሞ ነገር አለ። ፍቅር፣ በቃ የሙያ ፍቅር በይው ወይም ደግሞ እንድትሰሪ የምትፈልጊው ነገር አለ በህይወትሽ። ያንን ሳልሰራ፣ ምክንያቱም ነገ ምን እንደሚሆን ስለማናውቀው ማለት ነው። ከዛ ወሰንኩ፣ አይ በቃ ቅጥር እዚህ ላይ ያቆማል ብዬ በእውነት የተቀጠርኩበትም፣ በነገራችን ላይ መቀጠርም አስፈላጊ ነው። አሁን ያለው አንዳንድ extreme እንትንም አይስማማኝም። አንድ አመት 2 አመት ሳይሰሩ ሩጫ ምናምን፣ ምን ይዘሽ ነው የራስሽ ነገር የምትሰሪው? ልምድ እኮ ያስፈልግሻል። ተቀጥረሽ እኮ system ኡ ልክ ሊያስገባሽ ይገባል። አለ አይደለ? የስርዓቱን፣ ዲሲፕሊኑን፣ ውጣ ውረዱን። እኔ ብዙ ጊዜም በሚዲያ የምናገረው ነገር ራዕይሽ በልብሽ ይዘሽው ሳይጠፋ ማቆየት መቻል፣ ግን ደግሞ ልምዱ እኔ አሁን የመጣሁበት ጉዞ አሁን እንደነገርኩሽ ለዚህ አሁን ላለሁበት ነገር ትልቅ አስተዋጽኦ ነው ያደረገው። ለዚህ መጽሐፍ እንኳን መጻፍ በተግባር የተፈተነ ነገር ነው የሰጠኝ ማለት ነው የተሞክሮዬ። ስለዚህ ወጣቶችን encourage የማደርገው እኔ ይስሩ ይስሩና ግን ራዕያቸውን በልባቸው ያስቀምጡ። ምቹ ሁኔታ ሲያገኙ በገንዘብም በሀሳብም በልምድም በተሞክሮም ሲዘጋጁ የራሳቸው ነገር የኔ ሀሳብ ነው። ስለዚህ ወደዛ ጉዞ ጀመርኩኝ ማለት ነው። ያው ይሄ ቤዝና counseling እና ስልጠና ማዕከል አቋቋምኩኝ። ብዙን ስራዬን ከ partner ኦች ጋር ነው የምሰራው። ከኢትዮጵያ Management Institute እንደ certified management consultant ተጋብዤ እሄዳለሁ። Civil servants፣ የመንግስት መስሪያ ቤቶች፣ የግል ድርጅቶች አሰለጥናለሁ። ደስተኛ ነኝ። እዛ ሄጄ ተሞክሮዬን ሳካፍል እንደገና ደግሞ ባንኮች አሰለጥናለሁ።
ስልጠና የምትሰጪ
የተለያየ በ leadership፣ በ management፣ በ communication skill፣ በ customer service ለባንኮች በተለይ ያው በማገኘው አጋጣሚ። ከዚህ በተጨማሪ በነፃም ደግሞ አሰለጥናለሁ። ምክንያቱም እንዳልኩሽ ነው፣ ፍቅሩ ስላለ ለገንዘብ ብቻ አይደለም። አቅም የሌላቸው ተቋማት ጥሩ ይሄ የሆነ አስተዋጽኦ ማድረግ አለብኝ ለዚህ ድርጅት ብዬ የምለው ደግሞ ሲኖር አስተዋጽኦ አደርጋለሁ።
አድማጮቻችን፣ ቀደም ሲል እንደገለጽንላችሁ ለዚህ ዝግጅታችን መነሻ የሆነን የወይዘሮ አሰፋች ኃይለስላሴ የልጄ ስኬት በሚል ርዕስ የተጻፈው መጽሐፍ ነው። ወይዘሮ አሰፋች ኃይለስላሴ እንግዲህ የህይወት ልምዶቿን ስታካፍለን ቆይታለች። ይህንን የልጄ ስኬት የተሰኘውን መጽሐፏን ለመጻፍ ምን አነሳሳት? በውስጡ ያሉት ይዘቶች ምን ይመስላሉ? በመጽሐፍ ውስጥ ከተካተቱት ርዕሶች መካከል አንዱን መርጠን ከእሷ ጋር ሳምንት ቆይታ እናደርጋለን።
አድማጮቻችን፣ ወይዘሮ አሰፋች ኃይለሥላሴን የህይወት ተሞክሯቸውን መነሻ አድርገን ለጠየቅናቸው ጥያቄዎች ሁሉ ለሰጡን ምላሽ እናመሰግናለን።
ማለዳ ማለዳ ሸጋ ልጅ ማለዳ፣ ማለዳ ማለዳ ቆንጆ ልጅ ማለዳ፣ ዘውትር የማያት ልጅ ውሃ ስትቀዳ፣ እንስራዋን አዝላ ጠዋት በማለዳ፣ የንጋቷ ወፍ ነች ብርሃን አብሳሪ፣ የሌሊቷ ኮከብ ወይስ ተወርዋሪ፣ ወሎ ያፈለቃት ጠይም የደም ገንቦ፣ ውበትን የሰጣ ደርቦ ደራርቦ፣ ሸጋ ልጅ ማለዳ፣ ቆንጆ ልጅ ማለዳ። አቦል በረካ ቡና አስለምደሽኝ፣ እንደ በአገር አማን ክፉ ስም ሰተሽ፣ ለወጉ ነው እንጂ እኔ አልጠጣም ቡና፣ ተመላለስኩልሽ ሱሰኛ ሆንኩና፣ ሸጋ ልጅ ማለዳ፣ ቆንጆ ልጅ ማለዳ።
ማለዳ፣ ነይ ነይ ማለዳ፣ ነይ ልጠብቅሽ ፍቅር እንግዳ። ማለዳ ማለዳ ሸጋ ልጅ ማለዳ፣ ማለዳ ማለዳ ቆንጆ ልጅ ማለዳ፣ ማለዳ ማለዳ ሸጋ ልጅ ማለዳ፣ ማለዳ ማለዳ ቆንጆ ልጅ ማለዳ፣ ካቀበቱ ሆኜ ቁልቁል የማይሽ፣ እንደ ወራጁ ውሃ ዘውትር የምትፈሽ፣ ማለዳ ስትወጪ ከብቶቹን ይዘሽ፣ ወፊቱን ልላካት ትዘምርልሽ፣ ትቀኝልሽ ዜማ ታንጎራጉርልሽ፣ ቆንጆ የወለደሽ የወሎ ልጅ ነሽ፣ ሸጋ ልጅ ማለዳ፣ ቆንጆ ልጅ ማለዳ። አደስና ሪት ሽቶ ይዤ ልምጣ፣ ራያና ቆቦ መርሳና ሰቆጣ፣ ልፈልግሽ ልምጣ ካደሴ ወልድያ፣ በአገሩ ከሌለሽ ወይ ሰኞ ገበያ፣ ሸጋ ልጅ ማለዳ፣ ቆንጆ ልጅ ማለዳ። ማሬዋ ነይ ማሬዋ ነይ ማሬዋ፣ ማሬዋ ነይ ማሬዋ ነይ ማሬዋ፣ መጋሎ ነይ መጋሎ አይቾ በቀሚስሽ በጥለቱ ሸብ አድርገሽ ወገሎ፣ ነይ ነይ ማለዳ፣ ነይ ነይ ማለዳ፣ ነይ ልጠብቅሽ ፍቅር እንግዳ።
የመብራቱ ወርቅነህን ማለዳ የተሰኘውን ዜማ ነው ሰምተን የተመለስነው። አድማጮቻችን፣ የዛሬው አዲስ ገጽ ፕሮግራም ሊጠናቀቅ ነው። እስካሁን ድረስም
በክራሞት መሰናዷችን የተባበሩት መንግስታት ዋና ጸሐፊ የነበሩት የኮፊ አናንን ህልፈት ምክንያት አድርገን መለስ ብለን የስራና የህይወት ጉዟቸውን የቃኘንበት ዝግጅት፣
የኢድ አል አድሃ አረፋ በዓልና ትውፊታዊ እሴቱን በተመለከተ ዝርዝር ጉዳዮችን ያነሳንበትን ጥንቅር እንዲሁም
የልጅ ስኬት መጽሐፍ ደራሲና የስነ ልቦና ባለሙያዋን የወይዘሮ አሰፋች ኃይለስላሴን የህይወት ተሞክሯቸውን እንዲያካፍሉን የጋበዝንበት መሰናዶ
የዛሬ ፕሮግራማችን ዋና ዋና ዝግጅቶች ነበሩ።
በዝግጅቶቹ አንዳች ቁም ነገር እንደጨበጣችሁ ተስፋ እናደርጋለን።
ለሳምንት ሌሎች ርዕሰ ጉዳዮች ይኖሩናል።
የዛሬውን ቀጣዩን ሙዚቃ በመጋበዝ እናጠቃልላለን።
በነገራችን ላይ ቀደም ሲል እንደገለጽንላችሁ አዲስ ገጽ ፕሮግራማችን የአዲስ ዓመት ልዩ የአውደ ዓመት የዋዜማ ፕሮግራሙን ይዞ ጳጉሜ 5 ቀን ከቀኑ 10 ሰዓት እስከ 12 ሰዓት ድረስ ከልዩ ልዩ ዝግጅቶቹ ጋር ከእናንተ ጋር ለማሳለፍ ቅድመ ዝግጅቱን አጠናቋል። ይህን በአገር አቀፍ ደረጃ እንዲሁም በመላው ዓለም በሚደመጠው ኤፍኤም አዲስ 97.1 ላይ የሚተላለፈውን ልዩ የመዝናኛ ፕሮግራም እጅግ ተመጣጣኝ በሆነ ዋጋ ስፖንሰር ለማድረግ ወይም ደግሞ በዚህ ልዩ የዋዜማ ፕሮግራም ላይ ምርትና አገልግሎታችሁን ለማስተዋወቅ ለምትፈልጉ ሁሉ በስልክ ቁጥር 0115513509 ወይም ደግሞ በ0911 60 274 ላይ ልታገኙን ትችላላችሁ። የአውደ ዓመት ዋዜማውን ከእኛ ጋር ታሳልፉ ዘንድ ከወዲሁ ነው እንጋብዛችሁ።
ለዛሬ እዚህ ስቱዲዮ በመገኘት አብረናችሁ የቆየ ነው
የፕሮግራሙ አዘጋጆች ይፍቱ ስራቱጂ፣ ዳንኤል ብርሃኑና እኔም መስፍን አሰፋ ነበርን። የቴክኒክ ባለሙያዎቹ ደግሞ መቅደስ አንዳርጌ፣ አንተነህ ተፈራና ሰላማዊት ግርማ አብረውን ነበሩ። እዚህ ላይ እንሰናበታለን።
መልካም ሳምንት።
ይህንን ፍቅር የሚጥም ስጦታ በከንቱ አትየው አታመንታ ላፍታ። ንጹህ ነው ልቤ ብታምን ባታምን፣ ሳትፈልግ ብትቀር እኔ የለሁበትም።
መልካም ፍቅሬ ውላሎ የለሁበትም እኔ የለሁበትም ወድ ከራሴ እኔ የለሁበትም የለሁበትም እኔ የለሁበትም ወድ ከራሴ እኔ የለሁበትም። እንዴት ሳልጠይቅህ ብዬ እንዳይቆጨኝ መስዋዕት ሆኛለሁና ጥፋት ግን አይቼ መኖር አልችልም ብዙ ነውና። ልብህ ሰነፍ አይሁን ምንጊዜ ምክር ወዳጄ ተግሳጻትና ኋላ አስጨክነኸኝ የለሁበትም ብሆን የሌላ የለሁበትም እኔ የለሁበትም ወደ ከራሴ እኔ የለሁበትም የለሁበትም እኔ የለሁበትም።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም። በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።